ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ሰኔ 3 2016 አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በ2017 ከተያዘው የፌዴራል መንግስት በጀት ላይ 451 ቢሊዮን ብሩ ለመደበኛ ወጪዎች እንደሚውል መጠቆሙን፣ የሽግግር ፍትህ ማስተባበሪያ ፍኖተ ካርታ ዝግጅት መጠናቀቁን የፍትህ ሚኒስቴር ማስታወቁን፣ እንዲሁም በአዲስ አበባ የሚታየውን የአየር ብክለት መቆጣጠር ካልተቻለ በሺዎች የሚቆጠሩ ሰዎች ሕይወት አደጋ ውስጥ እንደሚወድቅ የአካባቢው ጥበቃ ባለስልጣን ማስታወቁን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርስላችኋለን። አብራችሁን ቆዩ። በቅድሚያም በ2017 ከተያዘው የፌዴራል መንግስት በጀት ላይ 451 ቢሊዮን ብሩ ለመደበኛ ወጪዎች እንደሚውል ተጠቆመ። ከአንድ ወር በኋላ በሚጀምረው የ2017 በጀት ዓመት መንግስት ለመሰብሰብ ባቀደውና በወጪው መካከል የ358.5 ቢሊዮን ብር ያልተጣራ የበጀት ጉድለት መታየቱን የገንዘብ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህ የበጀት ጉድለት ቢታይም የኢትዮጵያ ኢኮኖሚ በመጪው 2017 በጀት ዓመት የ8.4% እድገት ያስመዘግባል የሚል ትንበያ መኖሩን ገልጿል። ተቋሙ ይህንን ያስታወቀው ለሕዝብ ተወካዮች ምክር ቤት ባቀረበው የ2017 በጀት ዓመት የበጀት መግለጫ ላይ ነው። ቢቢሲ ተመለከትኩት ያለውን የበጀት እቅድ በመጥቀስ ባወጣው ዘገባ በ2017 በጀት ዓመት ጠቅላላ የፌዴራል መንግስት ገቢ 612.7 ቢሊዮን ብር ይሆናል ተብሎ እንደሚገመት ጠቅሷል። ይህ የፌዴራል መንግስት ገቢ የውጭ እርዳታን የሚያካትት ነው። የ2017 በጀት ዓመት ገቢ በ2016 ዓ.ም ይሰበሰባል ተብሎ ከተገመተው ጠቅላላ ገቢ አንጻር 28.3% እድገት እንዳለው ሪፖርቱ ላይ መስፈሩን ዘገባው አክሏል። ከጠቅላላ ገቢው ውስጥ 502.04 ቢሊዮን ብር የሚሆነው ገቢ ይሰበሰባል ተብሎ የተገመተው ከታክስ ገቢ ሲሆን ከዚህ በተጨማሪ 61.6 ቢሊዮን ብር ታክስ ካልሆኑ ገቢዎች፣ 7.3 ቢሊዮን ብር ከአጋሮች የበጀት ድጋፍ እንዲሁም 41.8 ቢሊዮን ብር ደግሞ ከፕሮጀክቶች እርዳታ ይገኛል ተብሎ ተገምቷል። በአንጻሩ የፌዴራል መንግስት የ2017 በጀት ዓመት ጠቅላላ ወጪ 971.2 ቢሊዮን ብር ነው። ለ2017 ከተያዘው ጠቅላላ በጀት ውስጥ ለመደበኛ ወጪዎች የተመደበው 451.3 ቢሊዮን ብር ከፍተኛውን ድርሻ ሲይዝ፣ ለካፒታል ወጪዎች የተመደበው በጀት 283.20 ቢሊዮን ብር ነው። ለክልል መንግስታት የበጀት ድጋፍ 222.69 ቢሊዮን ብር የተመደበ ሲሆን ቀሪው 14 ቢሊዮን ብር ደግሞ ለዘላቂ ልማት ግቦች ማስፈጸሚያ የተመደበ ድጋፍ ነው። የሽግግር ፍትህ ማስተግበሪያ ፍኖተ ካርታ ዝግጅት መጠናቀቁን የፍትህ ሚኒስቴር አስታወቀ። የፍትህ ሚኒስቴር በሀገሪቱ በተለያዩ ጊዜያት የተከሰቱ መጠነ ሰፊ የሰብአዊ መብት ጥሰቶችና ውስብስብ ችግሮችን በዘላቂነት ለመፍታት በወንጀል ተጠያቂነት፣ እርቅ ማውረድ፣ በቅድመ ሁኔታ ላይ በተመሰረተ ምህረት ላይ የተዋቀረ የሽግግር ፍትህ ፖሊሲ መዘጋጀቱን አስታውቋል። በፖሊሲው መሰረት ነፃና ገለልተኛ ተቋማት ተቋቁመው ሁሉንም የሽግግር ፍትህ ፖሊሲ የማስተግበሪያ ስልቶች ስራ ላይ እስኪያውሉ ድረስ የትግበራ ምዕራፉን የመጀመሪያ ዙር ስራ የማስተባበር ሚናውን ለመወጣት የትግበራ ሂደቱን የሚያመላክት ፍኖተ ካርታ ሲያዘጋጅ መቆየቱን ገልጿል። በዚህ መሰረት በፖሊሲው የትግበራ ምዕራፍ የሚከናወኑ ተግባራትን በዝርዝር የያዘ ረቂቅ ፍኖተ ካርታ ተጠናቆ ለውይይት ዝግጁ መሆኑን ፍትህ ሚኒስቴር ይፋ አድርጓል። በፍኖተ ካርታው የሲቪል ማህበረሰብ ድርጅቶች በአባልነት የሚሳተፉበት ጊዜያዊና ዘላቂ ተቋማዊ የቅንጅት አመራር ስርዓት ስለሚቋቋምበት ሁኔታ፣ ስለ ሽግግር ፍትህ ስልቶች አተገባበር ቅደም ተከተል መካተቱን አንስቷል። ከትግበራ ምዕራፍ ረቂቅ ፍኖተ ካርታው በተጨማሪ የሽግግር ፍትህ ጊዜያዊ የተቋማት የቅንጅት አመራር ስርዓት ማቋቋሚያ ረቂቅ መመሪያ፣ የሽግግር ፍትህ ስልቶች አተገባበር ቅደም ተከተል ማብራሪያ ሰነድ መዘጋጀታቸውን ገልጸዋል። የአጋር ተቋማት ግንኙነትና ትብብር ማንዋልና የሽግግር ፍትህ ኮሚኒኬሽን ስትራቴጂ ሰነዶች የተዘጋጁ ሲሆን ፖሊሲውን ወደ ተለያዩ ሀገር በቀል ቋንቋዎች የመተርጎም ስራ መጀመሩንም ጠቁሟል። የእንግሊዝኛውን ቅጂ የማዘጋጀት ስራው ከእርማት በስተቀር በአብዛኛው መጠናቀቁንም ሚኒስቴሩ በመግለጫው ላይ አንስቷል።
በአዲስ አበባ የሚታየውን የአየር ብክለት መቆጣጠር ካልተቻለ በሺዎች የሚቆጠሩ ሰዎች ሕይወት አደጋ ውስጥ እንደሚወድቅ የአካባቢ ጥበቃ ባለስልጣን አስታወቀ። በአዲስ አበባ ከተማ የሚታየውን የአየር ብክለት መቆጣጠርና መከላከል ካልተቻለ በ2017 ብቻ እስከ 2700 የሚደርሱ ሰዎች ላይ የሞት አደጋ መደቀኑን የአካባቢ ጥበቃ ባለስልጣን አስታውቋል። በባለስልጣኑ ጥናት መሰረት እስከ 2025 ድረስ ምንም አይነት የመከላከል ስራ ካልተሰራ 6000 የሚደርሱ ሰዎች ሕይወት አደጋ ውስጥ መሆናቸውን አርብ ግንቦት 30 ቀን 2016 ዓ.ም የተሽከርካሪ ብክለት ቁጥጥር አፈጻጸም መመሪያን ይፋ ሲያደርግ አስታውቋል። የአዲስ አበባ ከተማ አስተዳደር የአየር ንብረትና የአማራጭ ኢነርጂ ዳይሬክተር አቶ ሰይድ አብደላ እንደገለጹት ለከተማዋ የአየር ብክለት በከፍተኛ ደረጃ መጨመር እንደ ዋነኛ ምክንያት ከተሽከርካሪዎች የሚወጣ በካይ ጭስ ነው ብለዋል። ያረጁ ተሽከርካሪዎች ሞተራቸውን ነዳጅን በአግባቡ የማያቃጥል በመሆኑ የካርበን ልቀት በከፍተኛ ሁኔታ በመጨመር ለአየር ሙቀት መጨመር ምክንያት እንደሆነን ተጠቅሷል። በኢትዮጵያ ከሚገኙ ተሽከርካሪዎች 60% ያህሉ በአዲስ አበባ ከተማ ይገኛሉ። እነዚህ ተሽከርካሪዎችም በእርጅና፣ በብልሽት፣ በመንገድ መጣበብና በሌሎች ምክንያቶች ከፍተኛ በካይ ጭሶችን በማውጣት በሰዎች ጤና ላይ የመተንፈሻ አካላት ችግር፣ ሳምባ ካንሰር፣ አስም፣ የልብ ህመምና ሞትን በማስከተል ላይ ናቸው በማለት አስረድተዋል። አቶ ዲዳ በከተማዋ የጤና፣ የማህበራዊና የኢኮኖሚ ችግር እያስከተለ ያለውን የአካባቢ ብክለት ለመከላከልና ለመቆጣጠር ለተሽከርካሪዎች የጭስ ብክለት ልቀት መጠን ደረጃ ወይም ስታንዳርድ የአፈጻጸም መመሪያ መዘጋጀቱን ጠቁመዋል። ለከተማዋ የአየር ብክለት ተሽከርካሪዎች 28%፣ ባዮማስ ነዳጅ 18.3%ና የአፈር አቧራ 17.4% አስተዋጽኦ ማበርከታቸውን ዳይሬክተሩ ገልጸዋል ሲል የዘገበው ሪፖርተር ነው። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የጋሞ ዞን ከምባ ወረዳ መምህራን ደሞዝ እየተከፈለን አይደለም በማለት ቅሬታ ቢያቀርቡም የዞኑ ትምህርት መምሪያ ምላሽ መስጠቱን ጨምሮ ሌሎች የውጭ ሀገር ዘገባዎችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
የጋሞ ዞን ከምባ ወረዳ መምህራን ደሞዝ እየተከፈልን አይደለም በማለት ቅሬታ ቢያቀርቡም የዞኑ ትምህርት መምሪያ ምላሽ ሰጠ። ከሰሞኑ በጋሞ ዞን ከምባ ወረዳ መምህራን ደሞዝ በአግባቡ እየተከፈልን አይደለም በማለት ቅሬታቸውን አሰምተዋል። ዞኑ ውስጥ ካሉ 20 ክላስተሮች ተለይተን ደሞዝ አልተከፈለንም ያሉ መምህራን ስራ ማቆማቸውንና የሚመለከተው አካል ካላናገራቸው ስራ እንደማይገቡ በመግለጽ ቅሬታቸውን አቅርበዋል። የክልሉ መምህራን ማህበር ፕሬዚደንት አቶ አማኑኤል ጳውሎስ በዞኑ በከምባ ወረዳ ለመምህራን እየተከፈለ ያለው ደሞዝ የተቆራረጠና አግባብ ባልሆነ መልኩ እየተፈጸመ ነው ብለዋል። አክለውም በክላስተር ተቆራርጦ ከመከፈሉ ባለፈ በአንድ ትምህርት ቤት እንኳን ለጥቂት መምህራን ተከፍሎ ለአብዛኛው ደግሞ አለመከፈሉ ያበሳጫቸው መምህራን ስራ አለመግባታቸውን ተከትሎ ትምህርት ቤቶች ስለመዘጋታቸው መረጃ አለኝ ብለዋል። የጋሞ ዞን ትምህርት መምሪያ ኃላፊ አቶ አብርሃም አምሳሉ በበኩላቸው ያለኝ መረጃ ለመምህራን ደሞዝ በአግባቡ እየተከፈላቸው መሆኑን እንዲሁም ስራም እየተሰራ መሆኑ ነው ብለዋል። ይሁንና በ social media ው ላይ የአካባቢውን ገጽታ ለማጠልሸት በማሰብ ደሞዝ አልተከፈለንም እያሉ የሚንቀሳቀሱ አካላት ወሬውን እያናፈሱ ነው ሲሉ ተናግረዋል። እነዚህ አካላት በሕግ እየተጠየቁ ሲሆን ወደፊትም ይጠይቃሉ ሲሉ አክለዋል። ምናልባት ያልተከፈላቸው መምህራን ካሉ የዲሲፕሊንና መሰል ችግር ያለባቸው ሊሆኑ ይችላሉ ሲሉ የተናገሩት አቶ አብርሃም በተጨማሪም በአካባቢው ላይ ትምህርት መቋረጡን የሚመለከት መረጃ እንደሌላቸው በመግለጽ ችግሩ ተከስቶ ከሆነ እንደሚስተካከል መናገራቸውን ቲክቫህ ኢትዮጵያ ዘግቧል። በማዕከላዊ ሶማሊያ ማህሬንና ዲር በተባሉ ጎሳዎች መካከል በተከሰተ ግጭት 40 ሰዎች መገደላቸው ተገለጸ። ባሳለፍነው ቅዳሜ በጋልዲሙር ግዛት በጎሳ አባላቱ መካከል የተከሰተው ግጭት እንዲረግብ የፌዴራል መንግስቱና የግዛቲቱ አስተዳደር ጠይቀዋል። የአገሪቱ ብሔራዊ ቴሌቪዥን ጣቢያ የጋልዲሙር ግዛት ርዕሰ ብሔር አህመድ አብዲ ካሬ በጎሳ መካከል የተፈጠረው ግጭት በንግግር ለመፍታት የእርቅ ኮሚቴ ማቋቋማቸውን ገልጸዋል። የሀገሪቱ መገናኛ ብዙኃን በዚህ የጎሳ ግጭት የሞቱ ሰዎች ቁጥርን 60 እንደሆነ የዘገቡ ሲሆን 80 ሰዎች እንደቆሰሉ አክለዋል። ላንድሄር እና ቃለቃሎ በተባሉ መንደሮች አካባቢ የተከሰተውን ይህን የጎሳ ግጭት ማስቆም የተቻለው የግዛቲቱና የሶማሊያ ፌዴራል መንግስት ኃይሎች ከተሰማሩ በኋላ ነው። በሁለቱ ጎሳ አባላት መካከል ግጭት የተከሰተው በግጦሽ መሬትና በውሃ ጉድጓዶች ይገባኛል ጥያቄ ምክንያት መሆኑም ተነስቷል። ይህ ግጭት የተከሰተው በአልሸባብና በፌዴራል መንግስቱ መካከል የጎሳ ግጭቱ ከተከሰተበት አካባቢ በቅርብ ርቀት ላይ ከባድ የተኩስ ልውውጥ ማድረጋቸው ከተሰማ በኋላ ነው። ቡድኑ ኤልዴር ከተማ በሚገኝ ወታደራዊ ካምፕ ላይ ድንገተኛ ጥቃት የፈጸመ ሲሆን ይህ ድንገተኛ ጥቃት ተከትሎ የሶማሊያ መንግስት ከአጎራባች አካባቢዎች ተጨማሪ ኃይል በማሰማራት ከ47 በላይ የቡድኑ አባላትን እንደገደለና የተሰነዘረውን ጥቃት ማክሸፉን አስታውቋል። አልሸባብ በበኩሉ ጥቃቱን ከፈጸመ በኋላ ባወጣው መግለጫ በመንግስት ኃይሎች ላይ ድል ተጎናጽፌያለሁ ብሏል። ዩክሬን ከጦር ግንባር 600 ኪሎ ሜትር ወደ ሩሲያ ግዛት ዘልቃ ገብታ ጥቃት መፈጸሟን ገለጸች። ዩክሬን ከጦር ግንባር 600 ኪሎ ሜትር ርቀት ላይ በሚገኝ የጦር ሰፈር ላይ የነበረን የሩሲያ ዘመናዊ የጦር አውሮፕላን መምታቷን በትላንትናው ዕለት አስታውቃለች። የዩክሬን መከላከያ ሚኒስቴር ዋና ኢንቴሊጀንስ ዳይሬክቶሬት መረጃ እንደሚያመላክተው ከሆነ ጥቃቱ ከግንባር 589 ኪሎ ሜትር ርቀት ላይ በሚገኘው አክቱቢኒስክ የጦር ሰፈር ላይ የተፈጸመው ጥቃት ባለፈው ቅዳሜ መሆኑን ገልጿል። ጥቃቱ የደረሰበት አውሮፕላን ስቲልዝ ሚሳይሎችን ተሸክሞ በመቶዎች የሚቆጠሩ ኪሎ ሜትሮችን ይዞ የሚበርና ሞስኮ ከታጠቀቻቸው መሳሪያዎች ውስጥ ልዩ የሚባል መሆኑን ገልጿል። የዩክሬን ወታደራዊ ደህንነት ቃል አቀባይ በጥቃቱ በጦር ሰፈሩ ቆመው የነበሩ ሁለት ሱ 57 አውሮፕላኖች ጉዳት ሳይደርስባቸው እንደማይቀር መናገራቸውን ኤፒ የዩክሬን ቴሌቪዥን ጠቅሶ ዘግቧል። የዩክሬን አየር ኃይል ቃል አቀባይ በበኩላቸው ባለፈው ሚያዝያ ወር ሞስኮ ሱ 57 ጀቶቿን የዩክሬን ጦር መሳሪያዎቿ ሊደርስ ከማይችልበት ርቀት ላይ አኑራለች ሲሉ ተናግረው ነበር። ይህ ጥቃት የተሰነዘረው አሜሪካና ጀርመን በለገሷት የረጅም ርቀት ሚሳይሎች ሩሲያ ውስጥ የሚገኙ ኢላማዎች እንድትመታ ፈቃድ ካገኘች በኋላ ነው ተብሏል። ምዕራባውያን ዩክሬንን በለገሷት የረጅም ርቀት መሳሪያዎች ሩሲያ ውስጥ ጥቃት እንድትፈጽም የሚፈቅዱ ከሆነ በእሳት ይጫወታሉ ሲሉ ፑቲን ማስጠንቀቃቸው ይታወሳል።
ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍሳ ይዛለች። ተከታትለን እንመለስ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎቹ ጋር ሀና ፍሳ ነኝ። አብራችሁን ቆዩ። በቅድሚያም መንግስት ያፒ መርከዚ በተባለው ስራ ተቋራጭ የቀረበበትን የተጋነነ ያለውን ክስ በዓለም አቀፍ ፍርድ ቤት ተቃውሞ አሰማ። መንግስታዊው የኢትዮጵያ የምድር ባቡር ኮርፖሬሽን ለንደን በሚገኘው ዓለም አቀፍ ፍርድ ቤት የቀረበበትን የተጋነነ ክስ ተቃውሞ መቃወሚያውን እንዲሁም ያፒ መርከዚ በተባለው ስራ ተቋራጭ ላይ የተከሳሽ ከሳሽነት ክሱን ማሰማቱን አስታውቋል። የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር መሰረተ ልማት ፕሮጀክት ግንባታ የአፒ መርከዚ ከተባለ የስራ ተቋራጭ ጋር እንደ አውሮፓውያን አቆጣጠር ሰኔ 2012 ውል የተዋዋለው ኮርፖሬሽኑ ለውሉ ተፈጻሚነት በቅድመ ሁኔታዎች የተቀመጡ ጉዳዮች መሟላትን ተከትሎ ውሉ ሐምሌ 7 2014 ጀምሮ ተፈጻሚ እንዲሆን ተደርጓል ብሏል። ኮርፖሬሽኑ ጉዳዩን አስመልክቶ በሰጠው ማብራሪያ የስራ ተቋራጩ በሰሜኑ የሀገሪቱ ክፍል ተከስቶ በነበረው የጸጥታ ችግርና ከክፍያዎች ጋር በተያያዙ ያሉትን ቅሬታዎች መሰረት አድርጎ የፕሮጀክት ስራ ውሉን በተናጠል ውሳኔ እንደ አውሮፓውያን አቆጣጠር ጥር 18 ቀን 2022 ጀምሮ ሊያቋርጥ መቻሉን ገልጿል። በዚህም የስራ ተቋራጩ በፕሮጀክት ትግበራ ወቅት የሚያነሳቸውን የተለያዩ የይገባኛል ጥያቄዎችን፣ አዲስ የይገባኛል ጥያቄዎችንና ከጦርነቱ ጋር ተያይዞ ደረሰብኝ የሚላቸውን የይገባኛል ጥያቄዎችን አካቶ የተጋነነ የካሳ ክፍያ ጥያቄ ለዓለም አቀፍ ለግልግል ዳኝነት ጉባኤ ማቅረቡን ኮርፖሬሽኑ ማስታወቁን ካፒታል ዘግቧል። የስራ ተቋራጩ ፕሮጀክቱን በ1.7 ቢሊዮን የአሜሪካን ዶላር የውል ዋጋ በዓለም አቀፍ የውል አይነት ተዋውሎ ወደ ስራ እየገባ ሲሆን አጠቃላይ ፕሮጀክቱ 390 ኪሎ ሜትር ርዝመት አለው። ከወለድ ነፃ አገልግሎት የሚሰጡ ባንኮች 222.8 ቢሊዮን ብር ተቀማጭ ገንዘብ ማሰባሰባቸው ተገለጸ። ከወለድ ነፃ የባንክ አገልግሎት በ10 ወራት ውስጥ ከ222.8 ቢሊዮን ብር በላይ ተቀማጭ ገንዘብ ማሰባሰብ መቻሉንና ከዚህ ውስጥም የኢትዮጵያ ንግድ ባንክ ድርሻ 51.2% መሆኑ ተገልጿል። ከወለድ ነፃ የባንክ አገልግሎት የተቀማጭ ገንዘብ መጠን በየዓመቱ በአማካኝ ከ24% እያደገ መምጣቱ ተጠቁሟል። በተመሳሳይ የሚሰጠው ብድር ምጣኔ በተለይ በ2016 የሂሳብ ዓመት ከቀዳሚዎቹ ዓመታት የተሻለ እድገት ማሳየት መጀመሩ ተነግሯል። የኢትዮጵያ ንግድ ባንክ ከወለድ ነፃ የባንክ አገልግሎት የሲቢኢ ኑር ምክትል ፕሬዚዳንት አቶ ኑር ሁሴን በ2016 የሂሳብ ዓመት ከወለድ ነፃ አገልግሎት አፈጻጸም በሁሉም ረገድ እድገት እያሳየ መሆኑን ተናግረዋል። በተለይ ከተቀማጭ ገንዘብ አንጻር እየታየ ያለው እድገት ለውጡን የሚያሳይ መሆኑንም አስረድተዋል። በተለይ በዚህ ዘርፍ ትልቁን የገበያ ድርሻ የያዘው የኢትዮጵያ ንግድ ባንክ በ10 ወራት ያሳየው አፈጻጸም ይህንኑ የሚያመላክት መሆኑ ተመላክቷል። የኢትዮጵያ ንግድ ባንክ እስከ 2016 ዓ.ም የሂሳብ ዓመት 10 ወራት ማሰባሰብ የቻለው አጠቃላይ ተቀማጭ ገንዘብ 114.8 ቢሊዮን ብር መሆኑን አቶ ኑር ሁሴን የተናገሩ ሲሆን ይህም በ10 ወራት ውስጥ ብቻ ከ24 ቢሊዮን ብር በላይ አዲስ ተቀማጭ ገንዘብ ማሰባሰብ መቻሉን የሚያመላክት መሆኑን ማስረዳታቸውን ሪፖርተር ጋዜጣ ዘግቧል።
የአስቀማጭ ደንበኞችን ቁጥር በተመለከተም የኢትዮጵያ ንግድ ባንክ ከወለድ ነጻ እያስቀመጡ ያሉ ደንበኞች ቁጥር 7.2 ሚሊዮን በላይ መድረሱን የተናገሩ ሲሆን፣ ይህም የወለድ ነጻ ተገልጋዮች ቁጥር በየጊዜው እያደገ ስለመምጣቱ አመላካች መሆኑን ኃላፊው አስረድተዋል። ሰኔ 2015 መጨረሻ ላይ ባንኩ አጠቃላይ የብድር ክምችቱ 23.3 ቢሊዮን ብር እንደነበር ያስታወሱት አቶ ኑር፣ አሁን የብድር ክምችቱ የደረሰበት ደረጃ በሂሳብ ዓመቱ በ10 ወራት ውስጥ ብቻ ወደ 18 ቢሊዮን ብር አዲስ ብድር መስጠቱን ያመላክታል ተብሏል። ባለፉት 10 ወራት 76 አዳዲስ የገጠር ከተሞች የኤሌክትሪክ ኃይል ተጠቃሚ መደረጋቸው ተገለጸ። ባለፉት 10 ወራት በኢትዮጵያ 76 አዳዲስ የገጠር ከተሞችን የኤሌክትሪክ አገልግሎት ተጠቃሚ ማድረግ መቻሉን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የሀገሪቷ የኤሌክትሪክ ታሪፍ ካለው የዋጋ ግሽበት አንጻር ወጪን የማይሸፍን መሆኑ ጥራት ያለው አገልግሎት ለመስጠትና ገጠራማ የሀገሪቷ ክፍሎች ላይ በስፋት የኤሌክትሪክ ኃይል ተደራሽ ለማድረግ እክል መፍጠሩ ተገልጿል። የኢትዮጵያ ኤሌክትሪክ አገልግሎት የኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ ባለፉት 10 ወራት ከ328 ሺህ በላይ አዲስ ደንበኞች ኃይል እንዲያገኙ መደረጉን ለኢትዮጵያ ፕሬስ ድርጅት ተናግረዋል። የተቋሙ የአገልግሎት ታሪፍ ወጪን መሰረት ያደረገ አለመሆኑ፣ ሂሳባቸውን የማይከፍሉ መንግስታዊ ተቋማት መኖራቸው፣ የጸጥታ ችግርና የኤሌክትሪክ ማከፋፈያ ጣቢያዎች አቅም ውስንነት የተቋሙ አፈጻጸም እንዳያድግ ምክንያት መሆናቸውን አንስተዋል። ባለፉት ወራት 76 አዳዲስ የገጠር ከተሞች ኤሌክትሪክ ያገኙ እንጂ በመላው ኢትዮጵያ አሁንም በሚሊዮን የሚቆጠሩ ዜጎች የኤሌክትሪክ አገልግሎት እንደማያገኙ ተገልጿል። 1.3 ቢሊዮን ሕዝብ በሚገኝባት አፍሪካ 600 ሚሊዮን ሰዎች የኤሌክትሪክ አገልግሎት እንደማያገኙ ሪፖርቶች አመላክተዋል። በአፍሪካ የኤሌክትሪክ አገልግሎት ሽፋን ምጣኔ በ43% ብቻ የሚለካ ሲሆን፣ ሀገራት የድንጋይ ከሰል፣ ለሃይድሮኤሌክትሪክ ማመንጫ ሊውል የሚችሉ ወንዞችና የተፈጥሮ ነዳጅ ባለጸጋ ቢሆኑም እነዚህን ጸጋዎች ወደ ፕሮጀክት ቀይሮ ኃይል ማመንጨት ላይ ከፍተኛ የበጀት እጥረት ፈተና እንደሆነባቸው ተገልጿል። ዓለም አቀፉ የኤነርጂ ኤጀንሲ በአፍሪካ በርካታ ሕዝባቸው የኤሌክትሪክ አገልግሎት የማያገኙ ሀገራት በሚል ባወጣው ዝርዝር ናይጄሪያ 86 ሚሊዮን ዜጎቿ ኤሌክትሪክ አያገኙም ሲል በቀዳሚነት አስቀምጧታል። ዲሞክራቲክ ኮንጎ ሁለተኛ ስትሆን ኢትዮጵያ በሶስተኛ ደረጃ ላይ ትገኛለች። ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባዎች የተከታተላችሁ ሲመስሉ ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ሰኔ 3 2016 የምሽቱ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።